እሺ፣ ያው ይህንን ቆራርጣችሁ ለሁሉም ሰው አድርሱልኝ። ያው እዚህ ቲክቶክ ላይ እኔ በጣም ቆይቻለሁ ከመጣሁኝ። አብዛኛው ሰው የሚያቀኝ ያው በኢትዮጵያ ውስጥ በተለይ ትግራይ ውስጥ በነበረው ጦርነት ነው እና ያው በዛን ሰዓት ቤተሰቦቼ እዛ ስለሆኑ ፖለቲካ ሳወራ ብዙ ያስቀየምኳቸው ሰዎች አሉ። ብሔራችሁን ጠቅሼ የተናገርኩት ብዙ ሰዎች አላችሁ፣ የአማራም የኦሮሞም ሁላችሁም even የትግራይም ጨምሩና ከስሜት ነው እንጂ ውስጤ ጥላቻ ኖሮብኝ ወይ ደግሞ ክፋት ኖሮብኝ አይደለም። ግን ያው እዚህ ሰው አንዳንድ ሰው ተናግሮ አናጋሪ ያለና ሁላችሁም በማወቅም እያወቅኩም ሆነ ሳላቅም ያስከፋኋችሁ ሁላችሁም ኢትዮጵያን ወገኖቼ በጣም ይቅርታ። እንደዚሁ ደግሞ በግልም ደግሞ እንደው እንደዚህ ያስከፋኋችሁ በንግግር ያስከፋኋችሁ ሁላችሁንም በጣም ይቅርታ። ማለት አንደኛ ያ ስብዕናዬም አይደለም እድገቴም አይደለም፣ ግን ያው ሰው ሆኖ ማይሳሳት የለም። ብዙ ስህተቶችን ሰርቻለሁ። ግን እንደዛም ሆኖ ግን ከነ ስህተቴ ግን አልጣላችሁኝም፣ ከነ ስህተቴ አልተዋችሁኝም። Even እንደ ዛሬ ተናግሬ እንኳን እንደ ነገ ትፈልጉኛላችሁ እና በዚህ አጋጣሚ በጣም ብዙ የአማራ ልጆች የፈለገ ነገር ባስከፋችሁ ጥላችሁ ማጥሉኝ ሁሌ የእናንተ ነገር ጥያቄ ምልክት ይሆንብኛል እና የፈለገ ነገር አስከፍቻችሁ ከቲክቶክ ላይ የሆነ ሰዓታት እንኳን ከሌለሁኝ block አድርጋችሁኝ block አንስታችሁ ትፈልጉኛላችሁ። እንደዚሁም ደግሞ የኦሮሞ ልጆች ደግሞ መጥፎ ቃላት ተናግሬያችሁ ስልክ ደውላችሁ እንደራሳችሁ ነው እና የምትመክሩኝ። የትግራይ ልጆችም የፈለገ ባጠፋ ሁላችሁም ብቻ አቅፋችሁ እንድጎዳ ጉዳት ላይ እንድወድቅ አላደረጋችሁም። በስሜትም የፈለኩትን ነገር ብናገርም እና ሁላችሁንም በእግዚአብሔር ስም ይቅርታ። ትላንት የነበረው ማንነቴ የኔ ማንነት አይደለም። በጣም የስራ ሰው ነኝ። በጣም ጎበዝ ነኝ በስራዬ እና ደግሞ ክፋት የለብኝም አውቃለሁኝ እና እስከ ዛሬ ድረስ በዚህ በቆሸሸ ፖለቲካ ላስከፏችሁ ወገኖቼ ሁላችሁም በጣም ይቅርታ፣ በእግዚአብሔር ስም ይቅርታ ጠይቃለሁኝ። በተረፈ በግል ምናልባት ካስከፏችሁ ሀቡ፣ ኔቨር፣ ሂዊ፣ ዝኑ፣ ናቲ፣ ሳርዬ፣ መሲ ሁላችሁም እዚህ ቲክቶክ ላይ ያላችሁ ጓደኞቼ ሁላችሁንም ደግሞ በድንግል ማርያም ስም፣ ሙስሊሞች ደግሞ በአላህ ስም ይቅርታ። ከዚህ በኋላ እኔ ሰርቼ ነገ መለወጥን ነው የምፈልገው። ሰው ሀገር የመጣሁት ልሰራ ነው እና ሁላችሁንም ይቅርታ። ከዚህ በኋላ በጣም እማኮራችሁ የምትደሰቱብኝ እህታችሁ ነው የምሆነው። ለዚህ ደግሞ ሁላችሁም ከጎኔ እንድትሆኑ በእግዚአብሔር ስም በአላህ ስም ጠይቃለሁ። አመሰግናለሁ። ሚኪዬ፣ እኔ ለአንተ ምንም ቃላት እንደሌለኝ ታውቃለህ። ምን ያህል እንደምወድክ ምን ያህል እንደማከብርክ ስለምታውቅ ምንም ለአንተ ብዘረዝርም እንትን ስለማይል በቃ ሚኪዬ በጣም ነው የምወድክ። የእናቴ ልጅ ብሌኔ ኑርልኝ ሚኪዬ፣ ሂዊም፣ ሀቡም፣ መሲ ሁላችሁም ዝኑዬም ሁላችሁም እና ቤተሰቦቼ እግዚአብሔር ያክብርልኝ። በማወቅም ባለማወቅም ሀቡዬም ኔቨርም ሳሪም ሁላችሁም ያስከፋችሁ በልጆቻችሁ ይቅርታ አድርጉልኝ እላለሁኝ። አመሰግናለሁ።
እሺ፣ እናመሰግናለን። ሀቡዬ አልነበርሽም እና ሁላችንም ተሰብስበን እየጠበቅንሽ ነው። እንግዲህ ያው አንቺ ሙስሊም እህታችን ነሽ፣ እኛ ግን የድንግል ማርያም ልጆች ነን። ህዝበ ኦርቶዶክስ ይበዛል፣ ፕሮቴስታንትም አለ። ግን እኔ ኦርቶዶክስ ነኝ እና እመቤቴን ይዤ እማጸንሻለሁ። ይህን ነገር ፍቱትና በቃ በዚህ ጉዳይ በመጣላታችሁ የተደሰተ ጠላት ይፈር እባካችሁ። እና ኔቨርዬም እንደማታሳፍሪኝ እርግጠኛ ነኝ። እንዲሁም አቡዬ እንደማታሳፍሪኝ እርግጠኛ ነኝ። እመቤቴንም ድዤ ደግሞ አፍሬ አላውቅም በጭራሽ ማለት ነው። እና አቡዬ እንዲሁም ኔቨር ጊቭ አፕ mute ኣችሁን ከፍታችሁ በዚህ ሁሉ ሰው ፊት ይቅር ብትባባሉ በጣም ደስ ይለናል ማለት ነው።
እሺ ሚኪዬ፣ ችግር የለውም።
የኔ ውድ እሺ ትበልሽ እመቤቴ፣ አመንሻትም አላመንሻት እሺ ትበልሽ። በጣም አመሰግናለሁ። ኔቨርዬ ኔቨር give up።
ኔቨር ካለች ቪዲዮ ብትከፍት አሪፍ ነው። ኔቨር ጊቭ አፕ ቪዲዮ ክፈች።
Of course ትከፍታለች።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው? ከኔ ጋር ሁሉ ሰላም።
እንግዲህ ማታ ነበረ እንትን record ያደረኩትና ማታ ሰዎች እንዳይሰሙኝ ብዬ ቀስ ብዬ ያወራሁት ማለት ነው። ድምጤ በጣም አይሰማም። የሆነ ደግሞ ጠጥ ብዬ ትቆይ ጉሮሮ እንትን ብሎኛል። ወደ መጨረሻ ላይ ሌላ ያደረኩት record አለኝ። ያንን አላጠፋውም፣ ትሰሙታላችሁ። እሺ አጠር አጠር ባለ መልኩ እዚህ ጋር ትናንትና ማታ የመሲ ብሪጅስቶን የሞባይል ቤት በመክፈቷ ምክንያት ምርቃት ተደርጎ ነበር እና እዛ ላይ ሀቢባና ነቨር የምትባል ልጅ፣ በነገራችን ላይ እኔ ነቨርን አላቃትም። አሁን በጣም ለእርዳታም የምትሳተፍ ልጅ ናት ምናምን እያሉ ነው። መልካም ሰዎች ይብዙ። መልካም ማድረግ ጥሩነት ነው። ለተቸገሩ ሰው መድረስ ጥሩ ነው እና ለማንኛውም እዚህ ጋ ሀቢባ እየተተወተች አሁን ብዙ record ኦች ቆራርጫለሁ በነገራችን ላይ ማለት ነው። የእነሱን ፍሬ ፍሬ ነገር ብዙ ወሬውን እንትና እዚህ ጋ ደግሞ እሷ እየተጠራች አልመጣ ባለችበት time ሀቢባና ሳራ ዋላ ነው የገባችው። ሰላምታ እየተጠያየቁና ፍቅራቸውን አድናቆታቸውን እየተገላለጡ ነበረ ማለት ነው። እና ለማንኛውም ኔቨር ትንሽ እንትን እያሏት ወጥታ ነበር ወይ moderator ኦች አስወጥተዋት ይሆን አላቅም። ሚኪ ነበረ ስልክ ደውሎ ያመጣ። በዛ time ግን የሆነች ልጅ መታ እንግዲህ record ተደርጎ ሌላ ለቆት ልሰሙት ትችላላችሁ። ወይኔ ሰው ግን ማለት ነው ነገር ለማቀሳሰር፣ ሰውን ለመቦጨቅ፣ ሰውን ለመጨቅጨቅ፣ ሰውን ለመሳደብ አቅዶ የሚነሳለ ማለት ነው። በቃ ነቨር አሁን እምቢ ብላ ወታለቻ። ነገ ጠብቁ ሀቢባ እሺ ብላ ምናምን ብላ እዛ ጋር በጣም ነበር የደነገጡት። ሀቢባም ሆነች እነ ሳሪ ምናምን በጣም ነበር የደነገጡት። እንደው ቆይ reaction ኣቸውን ታያላችሁ። እና ለማንኛውም የተጣሉበት ሀቢባ ግን እዚህ ጋ አንድ ያስደሰተኝ ነገር ሩሃንን ጥሩ በሩሃና ምክንያት ነው ጠቡ። ሲቀጥል ዋና የተጎዳችው ሩሃን ናት። እዚህ ጋ ታዋቂዎች ምናምን በሚባል እንዴት ሮሃን ነው ስሟ፣ ይቅርታ፣ ያቺ ልብስ ቤት የከፈተችው ልጅ በእሷ ምክንያት ይመስለኛል። እና እሷ ተጠርታ እሷ እንትን ማለት አለበት ምናምን ብለው እዚህ ጋ ነው መታ የሆነች ልጅ እንትን ያለችው እና በጣም ነበር የደነገጡት ማለት ነው። እና እያለች ነበረ። አንዳንድ ጊዜ ሀቢባ ጎበዝ ልጅ ናት፣ በጣም መልካም ልጅ ናት። እና ሚኪ በውስጥ በመደወል ምናምን በመጨቃጨቅ እንድትመጣ አድርጓታል። ይቅርታዋን ብዙም ባለማንዛዛት ግን ሚኪ ብዙ ብሎ አለ። ያንን ቆርጬዋለሁ። እሷ ግን በቃ እሺ ይቅር ብያለሁኝ ምናምን ብላለች። ሰው መታረቅ ደስ ይላል። ሰው ሲታረቅ ደስ የማይለው ሸይጣን ብቻ ነው። እና በርቱ፣ ጠንክሮ፣ ፍቅራችሁን ቀጥሉ። እዚህ ጋ ግን ወደ መጨረሻ ላይ ቪዲዮውም አለ። Like፣ subscribe እያደረጋችሁ በደንብ አዳምጡት። Comment፣ ሀሳብ አስተያየታችሁን comment ላይ ስጡ። እና ኔቨር እዚህ ጋር መታለች። እንግዲህ ብዙ ማላንዛዛች ያው ግን ቆርጫለሁ፣ አዳምጡት።
ችግር የለውም፣ ችግር የለውም። ያው አቡዬ እንደምታዩ እሺ ብላለች። አንቺም ደግሞ እህታችን በእመቤቴ ስም ቅራኔሽን ጥለሽ
ብዙ ነገር የደረሰብኝና የተበደልኩት እኔ ብሆንም በእመቤቴ ጠይቀኸኝ እምቢ ስለማልል ይቅር ብያለሁ። ላስቀየምኩትም ካለ ይቅርታ።
እሺ፣ አሰላሙ አሌይኩም ወረህመቱላህ። ሳሪ፣ ሀቢባ፣ ሚኪ፣ ናቲ ሁላችሁም እዚህ ያላችሁት በጣም እናመሰግናለን ስለመጣችሁ። ያው እኔን አታውቁኝም፣ እኔም የሚዲያ ሰው አይደለሁም። ግን ያው ተመሲ ጀርባ እህቷ ነኝ። ያው ሁልጊዜ ታነሳለች። በእርግጥ በየሚዲያው እህቴ ሰማለች ምናምን ትላለች። እኔ እንደውም ማናቆኝ ነው እንደዛ የምትይው ምናምን እላለሁ በግሌ ማለት ነው። እና ሁላችሁም እኔ ቲክቶክ እንደውም በጣም እጠላው ነበረ። የወደድኩት በመሲ ነው። ብዙ እህቶች ስታገኝ እና ሀቢባን፣ ሳሪን እና ሚኪን ብዙ ስታገኝ በቃ ወደድኩት እና በቤት የሆኜ አዳምጣችኋለሁ። በጣም መልካም ነገር የምታደርጉት ነገር በጣም አመሰግናለሁ ማለት ነው። በራሴ ሁላችሁንም አላህ ይስጣችሁ ለምታደርጉት ሰውን ለምረዱ፣ በተለይ ሀቢባ ሳሪ፣ ትትናችሁ፣ ስርዓታችሁ በጣም እኔ over ነው፣ በእኔ ቃል የሚገለጥ አይደለም። ከዚህም በኋላ ደግሞ በቃ በዚሁ ቀጥሉ። በጣም ደስ ይላል። የሚተባበር ነው። እኔ መናገር አልችልም ሀቂቀተን ግን በጣም ደስ ብሎኛል። መሲ ይሄ ሚዲያ ብዙ ፊት ሰጥቷታል እና ጠንክራ በዚህ ደረጃ መታችሁ ራሱ በዚህ አይዞሽ ማለት ራሱ በጣም ትልቅ ነገር ነው። እኔ በጣም ኮርቻለሁኝ። መሲም ጎበዝ ናት። አሁን ደግሞ ከሁሉ ነገር እንትን ብላ በስራዋ የራሷን ነገር በመስራቷ በጣም ደስ ብሎኛል። አሁንም በኋላ ተጎኗ ሆናችሁ እየመከራችሁ ትልቅ ደረጃ እንድትደርስ እንደምታውቋት ነው። ሁላችሁም የመሲን ጸባይ ታውቃላችሁ። ለራሷ የምትሆን ሰው አይደለች እና ሁሉን ነገር ለሰው ነው። ግን መስጠት ይጨምራል እንጂ አያጎልም። እንደ መስጠትም የሚያስደስት ነገር የለም። ሲኖር ነው የሚሰጠውም። አላህ ይጨምርላት። ከጎኗ ሆናችሁ አብሽሪ፣ የሆነ ነገር ስህተት ከታየ እየመከራችሁ ትልቅ ደረጃ እንዲደርስ ተጎኗ እንድትሆኑ ባላህ ስም ሁላችሁንም እጠይቃለሁ። አላህ ይስጥልኝ። ሁላችሁንም አከብራችኋለሁ። በጣም ያው ሁለት ሰው ምናምን ይሆናል እኔን የምታውቁኝ፣ ግን ያው እኔ ያውቃችኋለሁ ሁላችሁንም፣ የመሲ ቤተሰቦች ሁላችሁንም በጣም አከብራለሁ። አላህ ይጠብቃችሁ ነው የምለው። መናገር አልችልም በጥቅሉ።
በጣም እናመሰግናለን ሰሚራ፣ አላህ ያክብርልን። እናመሰግናለን።
ሰሙቲ ፈጣሪ ያክብርልን። በጣም እናመሰግናለን። እንግዲህ ያው ደግነት መልካምነት ለራስ ነው።
አጠገባችሁ ሙዚቃ ናቲ ሙዚቃ ትከፍትልኛለህ? ኬክ እንድንቆርስ እኔ speaker ምናምን አላዘጋጀሁም።
ሚኪ ትችላለህ አለክ?
እኔ እችላለሁ ከፈለጋችሁ።
እሺ ክፈትልን ሳንታ።
ክፈትልሽ። Happy birthday።
እሺ ኬክ ሊቆረስ ሙዚቃ ሊከፈት ስለሆነ ድምጡን silent አድርገዋለሁ። እንግዲህ እያወሩ ነው፣ እየተሳሳቁ ነው። ሙዚቃ ሊከፍቱ ነው። ሙዚቃው ደግሞ መግባት የለበትም እዚህ ማለት ነው። ይቅርታ ድምጤን ትንሽ ያዛርኩኝ። የሆነ ዝም ብላችሁ ቆይታችሁ ትታወሩ ድምጣችሁን እንደኔ የሚይዛችሁ ልጆች አላችሁ። ተኝቼ ስነሳና ዝም ብዬ ቆይቼ ቆይቼ ድንገት ሰዎች የራሱ ማለት ነው ሲጠሩኝ አቤት ስል የሆነ ድምጤ እንትን ሶቱ ይቀየርብኛል ማለት ነው። እና እንግዲህ ምን እንደሆነ አላውቅም፣ ግን አልሐምዱሊላህ ረብል ዓለሚን ኬኩ ያምራል። ማሻአላ wow ሙዚቃ ከፍተዋል ብዬ ነው እንግዲህ እንትን ያልኩት። ማሻአላ አንዳንድ ጊዜ እንደዚህ መልካም ጓደኛ ከጎናችሁ ሲኖር ደስ ይላል። ጓደኝነት እምነት፣ ብሔር አይገልጥም ማለት ነው። መልካምነት ብቻ ነው እንጂ ማለት ነው። እንግዲህ መሲ ኦርቶዶክስ ናት በእምነቷ ማሻአላ። ተመልከቱ ደግሞ ይህችን ትመስል ጠንካራ ጓደኛ አለቻት ተጎኗ ማለት ነው። የሰው ልጅ ሰው ሆኖ መገኘት ነው እንጂ በጣም ደስ ይላል። Wow ኬክ እየቆረሰኝ ነው። በነገራችን ላይ እኔ መሲን ብዙም አላውቃትም። ስሟ ሲጠራ ሲጠራ በተለያየ በቲክቶክ ሰማ ነበረ እና በራሴ በጣም በብዛት ቲክቶክ ላይ መዋል የጀመርኩበት ጊዜ ነበረ እና እሱም የሆነ አጋጣሚ ነበረ። በዛ በጓደኛዬ እህት ምክንያት ሴትዮዋ ደሞዟን አልሰጣት ብላ በእሷ ምክንያት ድምጥ እንዲሆኑኝ በጣም በየቲክቶክ እየገባው በና ሀቢባ ቤት ለአንድ ሰዓት ለ2 ሰዓት አስገቡኝ ለምን ነበርና በዛን ሰዓት ነበረ መሲን ያየኋት። አንድ ቀን ጉዞ ላይ ሆና live ገብታ ነበር። መሲ በጣም እፈልግሻለሁ ብዬ comment ስጽፍ comment ኤን አላለፈችውም አነበበችው። ከዛ ነይ በውስጥ ጻፊልኝ ብላኝ ነበርና ግን አልዋሻችሁም በውስጥ እጅ አልጣፍኩላትም ማለት ነው። እኔ ሄጄ በውስጥ አልጣፍኩላትም እና ግን በጣም ጎበዝ ልጅ ናት። እንዳይጨምርላችሁ የሰውን ደስታ የሚያስደስተው ደስተኛ በሰው ደስታ የሚደሰት ሰው ለራሱም ደስተኛ ነው እና እንኳን ደስ ያለሽ፣ የበለጠ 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 ጨምርልሽ። ደግሞ እኔ ብዙም ባላውቃትም ጎበዝ ልጅ ናት። በተለያየ በተለይ በተቸገሩ ምናምን እንትን ትላለች። ሁሉም የራሱ የሆነ አመለካከት ይኖረዋል፣ የራሱ የሆነ እይታ የሚያይበት ይኖራል። እና እኔ ግን ብዙም ስለማላውቃት እንዴት ናት እንዴት ናት ልላት አልችልም። ግን በዛች አጋጣሚ በጣም ለዛ እርዳታ በተለያዩ ቤቶች ትገባ እሷንም ሰው እንደምትረዳ ታያት። ጉዞ ላይ እንዳለች live ላይ ናት። ገብቼ comment ስጽፍ comment ኤን አላለፈችውም አነበበችው። እና ጅጌ ምን ሆነሽ ነው? ነይ እስቲ በውስጥ አሁን ጉዞ ላይ ነኝ ላስገባሽም አልችልም፣ በውስጥ ጣፊልኝ ምንድነው ችግርሽ አለችኝ። ግን በውስጥ ያልጣፍኩላት የዛን ዕለት ሆነ ሌላ ቤት ገብቼ የሆነ በዞቶ በዞ ወርዶ ምን ወሬ ሰምቼ ያንን ለማስተካከል ያንን ሌላ እንደ አማራጭ ፈልጌ ተውኳት ማለት ነው። አልጣፍኩላትም እና ደግሞ ይቅርታ ማለት ነው። የሆነ የእንትን የበር ድምጥ የሰማው ጊዜ ምንድን ነው ብዬ ነበር። ጓደኛዬ ከስራ እየመጣኝ ነው ሰዎቹ መስለኝ ነው። እና እንደዚህ አላደረገችልኝም ልላት አልችልም የምልል ነው። ከዛንም ቀጥሎ ደግሞ ሌላውን የራሱን የሆነ አመለካከትና አስተያየት እንደሚሰጣት እኔ ስለማላውቃት ይሄ ነው ብዬ አልላትም። በጣም ጎበዝ ልጅ ትሏት ነው የማየው። ደግሞ አንዳንዶቹም ትነቅፏትም አያለሁ። እንግዲህ ባላየሁት ነው ማለትም ስለማልችል እንኳን ደስ ያለሽ ነው አሁን ብላት ማለት ነው። እንኳን ደስ ያለሽ በርቺ፣ ጠንክሪ። እሷም ደግሞ ይቅርታ ጠይቃለች። ቅድም ላይ በዚሁ ጥንቅጡ በወጣ ሀገራዊ ጉዳይ ላይ ብዙ ነገር ብዙ ሰው አስቀይሜያለሁ፣ ብዙ ሰው መጥፎ ነገር ተናግሬያለሁኝ ብላለች። በዛ ሁሉ ግን መጥፎ ተናግሬ ያስቀየምኳችሁ ይቅርታ፣ ግን መጥፎም ተናግሬያችሁ ትጠፋ ግን ትፈልጉኝ ነበር፣ በጣም ትፈልጉኝ ነበር። የማልጠብቃችሁ ሰዎች block አድርጋችሁ block ፈታችሁ የት ደረሰች፣ የት ጠፋች፣ ምን ሆና ነው ስልኬን አፈላልጋችሁ ትደውሉ ነበር እና ብላ ትትል ነበር አሰባ ይቅርታዋንም እየጠየቀች ሀሳቧን ትሰጥ ነበረ። እንኳን ደስ ያለሽ መሲ ብሪጅስቶን። ደግሞ ሌሎቻችሁም እንደዚህ መልካም ስራ ይግጠማችሁ። እኛም የመዳም ቅመሞች እንደዚህ ጥሩ ጥሩ ነገር ሰርተን ጥሩ ነገር ላይ የምንገኝ አላህ ያድርገን። ውዶችዬ ሀገራችንን ሰላም ያድርግልን። በቃ ሰው ሲጠነክር ሰው ሲለወጥ ለሀገርም ለውጥ ነው። በቃ አሁን እሷ ለውጧ በኢትዮጵያዊ ደረጃ ነው እና እቺ ልጅ ትታድግ ብዙ ነገር ታረጋለች። ብዙ invest የምታደርገው ነገር ትኖራለች፣ ሁሉም ማለት ነው። እዛ invest በምታደርግ ሰዓት ደግሞ ሀገሪቱም ታድጋለች። ለብዙ ስራ ልጅ ዜጎቿ ስራ ትፈጥራለች። ልክ እነ ሳሪ በተለያየ ስራቸውን እህቶቻቸው ሀገሮቻቸው ልጆች ጋር እንደሚያደርጉት ስራ ፈጥረው እንደዛ ታደርጋለች ማለት ነው። ጓደኛዬ ሳላ ቁጭ ብዬ ደርሳ ጠፍቻት ነው መሰል እያንበራጎደኝ ነው። እንግዲህ ለማንኛውም እንደዛ እላችኋለሁኝ። ለነበረን ቆይታ አመሰግናለሁ። Bye bye።